ሰላም ሰላም፣ የእግዚአብሔር ጸጋና የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ አገልጋይ ጆንሰን እጅጉ ነኝ። በዚህ ቪዲዮ ዛሬ ወደ እናንተ ብቅ ያልኩት አጭር የውይይት ጥያቄ ለወንድማችን ዘላለም መንግስቱ ለማቅረብ ነው። ወንድማችን ዘላለም መንግስቱ መንፈስ ቅዱስና ካሪዝማዊ ቀውሶች፣ የሐሰተኞች እሳተ ገሞራ፣ እንዝፈን ወይስ እንዘምር የሚሉ መጽሐፍትን ለንባብ አብቅቷል። እንደዚሁም በማህበራዊ መገናኛ ሚዲያዎች በተለያየ ጊዜ የተለያየ ጽሁፎችን ይጽፋል። ነገር ግን የሚያቀርባቸው ሀሳቦች ጥርጣሬ የሚያጭሩ ሆነው አግኝቻቸዋለሁ። ስለዚህ ይህንን የውይይት ጥያቄ ለወንድማችን ማቅረብና ፊት ለፊት ውይይቶችን ማድረግ አስፈላጊ እንደሆነ ስላመንኩኝ ይህንን ጥያቄ ይዤ ቀርቤያለሁ። የመጀመሪያው ጥያቄ ወንድማችን ዘላለም መንግስቱ አልቦተ ስጦታዊ ወይም ደግሞ cessationist ነው ወይ የሚል ነው። ለዚህ ጥያቄ ወንድማችን በራሱ የፌስቡክ ገጽ እኔ cessationist አይደለሁም የሚል ሀሳብ እንዳቀረበ ይታወቃል። ነገር ግን የሚያቀርባቸው ሙግቶች ደግሞ ይህንን አዎንታዊ ምላሹን የሚያፈርሱ ሆነው አግኝቻቸዋለሁ። ስለዚህ ወንድማችን ያለውን አቋም በግልጽ እንዲያወራንና ውይይት እንዲያደርግ ይህንን ጥሪ ማቅረብ እፈልጋለሁ። ወንድማችን ዘላለም መንግስቱ cessationist ወይም ደግሞ አልቦተ ስጦታዊ ነው ወይ? ሐሰተኛ ነቢያትንና መምህራንን የሚቃወመው የጸጋ ስጦታዎችን ስለሚለማመዱ ነው ወይ የሚል ጥያቄን ማቅረብና ለወንድማችን ማንሳት እፈልጋለሁ። ሁለተኛው ጥያቄ ወንድማችን ዘላለም መንግስቱ የኃይልና የእውቀት ስጦታዎች አሁን ባለንበት ዘመን የሉም፣ አይሰሩም ብሎ ያምናል ወይ? የእውቀት ስጦታ ብለን የምንጠራቸው ትንቢት የመናገር፣ መናፍስትን የመለየት፣ በልሳን የመናገርና በልሳን የተነገረውን የመተርጎም ስጦታ ነው። እንደዚሁም ደግሞ የኃይል ስጦታዎች ብለን የምንጠራቸው የፈውስና ተአምራትን የማድረግ ስጦታዎችን ነው። እነኚህ ስጦታዎች አሁን የሉም ብሎ ነው ወይ የሚያምነው? እነኚህን ስጦታዎች የሚለማመዱ አገልጋዮች ሐሰተኛ ናቸው ወይ? እነኚህን ስጦታዎች ስለተለማመዱ ሐሰተኛ ብለን ልንፈርጃቸው ይገባል ወይ? ሐሰተኛ ብለን አገልጋዮችን የምንፈርጅበት ምክንያት ወይም ደግሞ መለኪያ ምንድን ነው? ስጦታዎችን ስለተለማመዱ፣ ስጦታዎችን የመለማመድ ፍላጎት ስላላቸው ነው ወይ ሐሰተኛ ብለን የምንቃወማቸው የሚል ጥያቄ ለወንድማችን ማቅረብ እፈልጋለሁ። የመጨረሻውና ሶስተኛው ጥያቄ ወንድማችን ዘላለም መንግስቱ የ20ኛውን ክፍለ ዘመን classical Pentecostal movement እና neo Pentecostal movement ወይም ደግሞ charismatic movement cult ወይም ባዕድ ልምምድ ነው ብሎ የሚያምነው ወይ የሚል ጥያቄ ማንሳት እፈልጋለሁ። አሁንም ለዚህ ጥያቄ ወንድማችን አዎ cult ነው፣ ባዕድ ልምምድ ነው፣ አጋንንታዊ ነው የሚል ምላሽ ካለህ ምላሽህን ፊት ለፊት ቀርበህ እንድታስረዳንና ሀሳቦችን አንስተህ እንድትሞግተን ይህንን ጥሪ ማቅረብ እፈልጋለሁ። ይህንን ጥሪ የተመለከታችሁ ወገኖች copy share በማድረግ መልእክቱ ለብዙ ወገኖች እንዲደርስና ይህንን platform ከወንድማችን ጋር እንድናሰናዳ፣ ብዙ ታዳሚዎች ደግሞ ይህንን ውይይት እንዲከታተሉት በማድረግ እንድትተባበሩ በጌታ ፍቅር አደራ ማለት እፈልጋለሁ። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ።